ሰላም ጤና ይስጥልን። ወደ ጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ቆያችሁ? ይህ የጃኖ ቅማንት ሚዲያ የዘገባ ሰዓታችን ነው። በመጀመሪያም አርዕስተ ዜናዎችን እናሰማችኋለን። አብራችሁን ቆዩ። የአማራ ብልጽግና በራሱ ፍላጎት ተበትኖ ህዝቡን በጥይት ተኩስ ሲያሸብር የሰነበተውን ልዩ ኃይል የእረፍት ጊዜ ሰጥቼው ነበር አለ። በብልጽግና መንግስትና በኦሮሞ ነጻነት ሰራዊት መካከል የሚደረገው ድርድር ዛሬ በታንዛኒያዋ ዛንዚባር መጀመሩ ተሰማ። አሁን በኢትዮጵያ እየተከወነ የሚገኘው የሰላም ሂደት አሜሪካ በአፍሪካ ቀንድ ያላትን አዎንታዊ ሚና የሚያሳይ ነው ተባለ። የዓለም የጤና ድርጅት በሱዳን ባዮሎጂካዊ አደጋ የመከሰት ትልቅ ዕድል አለ በማለት አስጠነቀቀ። የአማራ ብልጽግና በራሱ ፍላጎት ተበትኖ ህዝቡን በጥይት ተኩስ ሲያሸብር የሰነበተውን ልዩ ኃይል የእረፍት ጊዜ ሰጥቼው ነበር አለ። ከመንግስት አፈንግጦ ግማሽ ወደ ጫካ ከፊሉ ወደ ከተማ ከነትጥቁ በመግባት ህዝቡን በተኩስ ሲያሸብር የሰነበተውን ልዩ ኃይል ወደሚፈለገው ህጋዊ የመንግስት መዋቅር እስኪገባ ከቤተሰቡ ጋር እንዲያሳልፍ የእረፍት ጊዜ ተሰጥቶት ነው ብሎ ማስተባበሉ የአማራ ብልጽግና ምን ያክል ከመንግስት ተራ ተምዘግዝጎ እንደወረደ ያሳያል ተብሏል። የክልሉ መንግስት ለዚህ ወራሪ ኃይል የትግራይ ጦርነት ከጀመረበት ጥቅምት ወር 2013 ዓ.ም ጀምሮ ያለምንም እረፍት ሀገራዊ ግዴታቸውን ሲወጡ ለነበሩ የልዩ ኃይል አባላት ሪፎርሙ ከጀመረበት ዕለት አንስቶ እስከ ሚያዝያ 17 ቀን 2015 ዓ.ም ጊዜያቸውን ከቤተሰቦቻቸው ጋር እንዲያሳልፉ የጥሞና ጊዜ ሰጥቻቸው ነበር ማለቱ መርህ አልባነቱን ከማሳየቱም በላይ ይህ ኃይል በየሰፈሩ ተደራጅቶ ህዝቡን ከሚዘርፈው፣ ከሚያግተውና ከሚገድለው የአማራ ፋኖ ጋር ተገናኝቶ ቀጠናዊ ስጋት ሊሆን የሚችል አማጺ ቡድን እንዲፈጥር በር ከፍቷል ተብሏል። ልዩ ኃይሉ በየቀጠናው ተበትኖ ከፋኖ ጋር በመቀናጀት ጥይት እየተኮሰ መቀመጫ የነሳው የአማራ ክልል ካድሬ ከትላንት ሚያዝያ 17 ቀን 2015 ዓ.ም ጀምሮ ይህ በሚዲያ የሐሰት ፕሮፓጋንዳ ተደናግሮ የተበተነ ኃይል በየወረዳውና በየዞኑ ቀርቦ እንዲያመለክት ጥሪ ያቀረበ ሲሆን፣ አሻፈረኝ ብሎ ከመንግስት ዘርፎ የወሰደውን ጥይት በመተኮስ ህዝብ የሚረብሽ ከሆነ ግን ህግ ለማስከበር እንገደዳለን እያለ ይገኛል። ከአንዳንድ የአማራ ብልጽግና ባለስልጣናት የሚወጣው መረጃ እንደሚያመለክተው ከሆነ ይህ በየአቅጣጫው የተበተነ ልዩ ኃይል ከቀበሌ ጀምሮ እስከ ፌዴራሉ ባሉት የመንግስት ካድሬዎች ላይ እርምጃ ለመውሰድ እየተንቀሳቀሰ መሆኑ ታውቋል። የክልሉ ብልጽግናም ይህን የተደገሰለትን የሞት ጽዋ ለመከላከል ከእጁ አምልጦ የተበተነውን ኃይል የእረፍት ጊዜ ተሰጥቶት ነበር በማስባል በየወረዳውና በየዞኑ የጥሪ ማስታወቂያ እያወጣ ይገኛል። በየቀጠናው ተበትኖ ጥይት በመተኮስ ህዝብን የሚያሸብረው ኃይል የተሰጠ የእረፍት ጊዜ ተጠናቋልና በአቅራቢያ በሚገኙ ፖሊስ ጽሕፈት ቤቶች ቀርበህ አመልክት የሚሉ የጥሪ ማስታወቂያዎችን ካወጡት መካከል የላይ አርማጭሆ ወረዳ ብልጽግና አንዱ ሲሆን፣ የመንግስትን ጥሪ ተቀብሎ የታዘዘውን የማይፈጽም አካል ካለ እርምጃ እንደሚወስድ ዝቷል። በተያያዘ ዜና ባህር ዳርን ጨምሮ በክልሉ አንዳንድ ከተሞች ቤት ውስጥ የመቀመጥ አድማዎች እየተደረጉ ሲሆን፣ ይህ ድርጊት ህዝቡን በኢኮኖሚ እያደቀቀው ይገኛል ተብሏል። በብልጽግና መንግስትና በኦሮሞ ነጻነት ሰራዊት መካከል የሚደረገው ድርድር ዛሬ በታንዛኒያዋ ዛንዚባር መጀመሩ ተሰማ። የኢትዮጵያ መንግስትና የኦሮሞ ነጻነት ሰራዊት በሰላማዊ መንገድ ተወያይተው ችግሮቻቸውን ለመፍታት በያዙት እቅድ መሰረት የመጀመሪያው ንግግር ዛሬ በታንዛኒያዋ ዛንዚባር መጀመሩን ሮይተርስ ዘግቧል። የኦሮሞ ነጻነት ሰራዊት ከመንግስት ጋር ለበርካታ አስርተ ዓመታት ሲዋጋ መቆየቱን የጠቀሰው ሮይተርስ የነጻነት ሰራዊቱ መንግስት ኦሮሞን ያገላል፣ ለኦሮሞ ትኩረት አይሰጥም በሚል ባነሳው የነፍጥ ትግል በመቶዎች የሚቆጠሩትን ለሞት፣ በአስር ሺዎች የሚቆጠሩትን ደግሞ ለመፈናቀል የዳረጉ ውጊያዎች መካሄዳቸውን ገልጿል። ከትግራይ ክልል ቀጥሎ ለአብይ አህመድ ስልጣን ትልቅ ተግዳሮት ፈጥሮ የቆየው የኦሮሚያ ክልል ሲሆን፣ ለዚህ ደግሞ እንደ ዋና ምክንያት የሚጠቀሰው የኦሮሞ ነጻነት ሰራዊት እንቅስቃሴ መሆኑ አይዘነጋም። በርካቶችን ለሞት ዳርጎ ሚሊዮኖችን ያፈናቀለው የትግራይ ጦርነት በሰላማዊ ድርድር መፈታቱን ተከትሎ መንግስት ከኦሮሞ ነጻነት ሰራዊት ጋርም ያለውን ግጭት በሰላማዊ መንገድ እንዲፈታ ግፊቶች ከበርካታ ወገኖች ሲመጡ መቆየታቸው ይታወሳል።
የሰላም ውይይቱ የመንግስትንና የኦሮሞ ነጻነት ሰራዊት ተወካዮችን ወደ አንድ ጠረጴዛ አምጥቷቸው ሰላማዊ መፍትሄ ለመፈለግ ውይይታቸውን ዛሬ በታንዛኒያ ጀምረዋል። ሁለቱ ወገኖች ውይይቱ መጀመሩን ቢያረጋግጡም ዝርዝር ሁኔታዎችን ከመግለጽ ተቆጥበዋል። የታንዛኒያ መንግስትም ቢሆን ምንም ነገር ከማለት ታቅቧል። የኦሮሞ ነጻነት ግንባር ኦነግ በ2010 ዓ.ም. አብይ አህመድ ወደ ስልጣን ሲመጡ ከተሰደደበት ተስፋ አንግቦ ወደ ሀገር ቤት ቢገባም የጠበቀውን መልካም ነገር ባለማግኘቱ ያኮረፉ በርካታ ወጣቶች በኩምሳ ድሪባ ወይንም ጃል መሮ እየተመሩ የኦሮሞ ነጻነት ሰራዊትን አደራጅተው የትጥቅ ትግሉን መቀጠላቸው አይዘነጋም። የኦሮሞ ነጻነት ሰራዊት የበለጠ የተጠናከረው ታዋቂው አርቲስት ሀጫሉ ሁንዴሳ አዲስ አበባ ላይ በጠራራ ፀሐይ በጥይት ተደብድቦ መገደሉን ተከትሎ መሆኑን ብዙዎች ይስማማሉ። በሀጫሉ ግድያ ምክንያት በአብይ አህመድ ተስፋ የነበራቸው ወጣቶች ተስፋ እየቆረጡ የኦሮሞ ነጻነት ሰራዊትን በገፍ እንደተቀላቀሉ የመረጃ ምንጮች ያሳያሉ። አሁን በኢትዮጵያ እየተከወነ የሚገኘው የሰላም ሂደት አሜሪካ በአፍሪካ ቀንድ ያላትን አዎንታዊ ሚና የሚያሳይ ነው ተባለ። የአፍሪካ ቀንድ ለአሜሪካ ስትራቴጂያዊ ጠቀሜታ ያለውን አካባቢ ያጠቃለለ ነው። ይህን ብሔራዊ ጥቅም ከማስከበር አንጻር አሜሪካ በኢትዮጵያው የሰላም ስምምነት ሂደት ውስጥ የተጫወተችው አዎንታዊ ሚና ወሳኝ ነው ሲሉ አምባሳደር ማይክ ሀመር ገልጸዋል።
Policy options and approaches to the Horn, which is very strategically important for the United States and for the work that we do. Through the work that we did with the African Union, we, the United States, participated as an observer in the African Union-led talks in Pretoria of October and November of last year, which produced the cessation of hostilities agreement on November 2nd. And we're very proud to have supported that effort along with
የአሜሪካ የሰላም ተቋም ዛሬ ባስተላለፈው መልእክት አሜሪካ በሰላም ሂደቶች ውስጥ እያደረገች ያለው ጠንካራና ንቁ ተሳትፎ ለአፍሪካ ቀንድ ያላትን ትኩረት ያሳያል ብሏል። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር ዛሬ ከአሜሪካ የሰላም ተቋም የቀይ ባህር ምርምር ቡድን ጋር ባደረጉት ውይይት የሰሜን ኢትዮጵያውን ጦርነት በማስቆም የስምምነት ሂደቱ እንዴት ብሎ ውጤታማ እንደሆነ ገልጸዋል። አምባሳደር ማይክ ሀመር አሜሪካ የኢትዮጵያውን የሰላም ስምምነት እውን ያደረገችው ዘላቂ ሰላምን በማረጋገጥ፣ የሰብአዊ ረድኤቶችን በማቅረብ፣ ለሰብአዊ መብት ጥሰቶች ተጠያቂነትን በማምጣትና ሌሎችን ተጓዳኝ ተግባራት በመከወን ነው ብለዋል። አምባሳደር ማይክ ሀመር ይህንን ይበሉ እንጂ እስከ ዛሬ ባለው ሂደት ውስጥ አንድም አካል በፈጸመው የሰብአዊ መብቶች ጥሰት ተጠያቂ የሆነ የለም። በአሜሪካ አስገዳጅነት ተደርጓል የተባለው የሰላም ስምምነት በቀጠናው የሰላም አየር እንዳመጣ የሚካድ ጉዳይ ባይሆንም ጥፋተኞችን በስልጣናቸው ላይ ተጠናክረው እንዲቀጥሉ ያደረገ ነው ሲሉ ምሁራን ይተቻሉ። አሜሪካ አምባሳደሩ እንዳሉት በአፍሪካ ቀንድ የምትወስዳቸው እርምጃዎች ብሔራዊ ጥቅሟን ከማስጠበቅ ጋር የተቆራኙ እንጂ ለቀጠናው ዘላቂ ልማትና መረጋጋት አስባ አይደለም የሚሉ ምሁራን የተደረገው ስምምነት ለደረሰው መጠነ ሰፊ የመብት ጥሰት ፍትህን የሚያነግስ አይደለም ብለዋል። በመጻኢው ጊዜ የሚወሰደውን እርምጃ ባናውቅም እስካሁን ባለው የሰላም ሂደት ውስጥ ግን አንዳች የሚታይ ተግባራዊ ፍትህን የሚያረጋግጥ እርምጃ የለም ተብሏል። መላው የዓለም ማህበረሰብ የአፍሪካን ቀንድ መረጋጋት ከቀጠናው ሀገራትና ነዋሪ ህዝቦች ሰላምና ደህንነት አንጻር እንጂ ከዓለም ልዕለ ሀያላን ሀገራት ብሔራዊ ጥቅም አንጻር ብቻ መመልከት የለባቸውም ሲሉ በርካቶች ያሳስባሉ። ለአሜሪካ ብሔራዊ ጥቅም መረጋገጥ በቀጠናው ወደ ጦርነት የገቡ አካላት መታረቅ በቂ ሊሆን ይችላል። ነገር ግን ለኢትዮጵያ ዘላቂ ሰላም ወሳኙ ጉዳይ ጦርነቱን የፈጠሩትና ህዝቦችን ያስጨፈጨፉትና የጨፈጨፉ ተጠያቂ ሆነው ተበዳይ ወገኖች ፍትህ ካገኙ ብቻ ነው ሲሉ ዜጎች አጽንኦት ሰጥተው ይከራከራሉ። የዓለም ጤና ድርጅት በሱዳን ባዮሎጂካዊ አደጋ የመከሰት ትልቅ ዕድል አለ በማለት አስጠነቀቀ። የሱዳን ጦር ሰራዊትና ፈጥኖ ደራሽ ኃይሉ የውጭ ዜጎችን ለማስወጣት ያደረጉትን ተኩስ አቁም ተከትሎ አያሌ ሱዳናውያን ከሀገር እንዲወጡና የውጭ ሀገር ዜጎች ሱዳንን እንዲለቁ እድል መፍጠሩ ታውቋል። ይሁን እንጂ የዓለም ጤና ድርጅት ዛሬ ባወጣው መልእክት በካርቱም የሚገኘው የኩፍኝና ኮሌራ pathogens የያዘው ብሔራዊ ላብራቶሪ በአንዳቸው ተዋጊ ኃይሎች እጅ መውደቁንና ባለሙያዎችን አስወጥተው ማባረራቸውን ተከትሎ በሱዳን ከባድ የጤና አደጋ ሊከሰት እንደሚችል አስጠንቅቋል።
የዓለም ጤና ድርጅት ሰራተኛ የሆኑት ኒማ ሰይድ አብዲ ከሱዳን እንደተናገሩት ብሔራዊ የህብረተሰብ ጤና ላብራቶሪው ስሙን መጥቀስ ባልፈለጉት ኃይል ስለተያዘና የላብራቶሪ ባለሙያዎች ለቀው እንዲወጡ ስለተገደዱ በህብረተሰቡ ጤና ላይ ጉዳት ሊያስከትሉ የሚችሉ አደጋዎች ሊፈጠሩ ይችላሉ ብለዋል። ኒማ አክለውም ይሄ ዋናውና አስጊው ጉዳይ ነው። የላብራቶሪ ባለሙያዎች ወደዛ ሄደው መሳሪያዎችንና ኬሚካሎችን በጥንቃቄ እንዳያስቀምጧቸውና እንዳይዟቸው ተከልክለዋል በማለት ስጋታቸውን አሳውቀዋል። በሱዳን የሲቪሎች ፖለቲካ ጥምረት ውስጥ Forces for Freedom and Change FFC መሪ የሆኑት ያሲር አርማን በበኩላቸው የሞቱ ሰዎች አስከሬኖች በየቦታው ወድቋል፣ የታመሙ ሰዎች መድኃኒት ማግኘት አልቻሉም፣ ውሃና መብራትም የሉም። ህብረተሰቡ የሞቱትን ሰዎች እንዲቀብር ሊፈቀድለት ይገባል፣ ቢያንስ ቢያንስ በተኩስ አቁሙ ሲሉ ተናግረዋል። የምግብ፣ የንጹህ ውሃ፣ የመድኃኒትና የነዳጅ አቅርቦት በጣም ውስን መሆኑን የተባበሩት መንግስታት ድርጅቶች እየገለጹ ሲሆን የመገናኛ አገልግሎትና የመብራት ጉዳይም እንዳለ አይቆጠርም፣ ዋጋቸውም ጣራ ነክቷል ተብሏል። ነዋሪዎች በበኩላቸው ወደ ግብፅ የሚሄደው የአውቶቡስ ትኬት ዋጋ በ6 እጥፍ አድጎ ወደ 340 የአሜሪካን ዶላር ገብቷል ብለዋል። ሁለቱ ወገኖች የ72 ሰዓት ተኩስ አቁም ስምምነት ቢስማሙም ተኩስ አቁሙን በመጣስ አንዱ አንዱን ይከሳል። የፈጥኖ ደራሹ ኃይል የሱዳን ሰራዊት ተኩስ አቁሙን ጥሶ በፕሬዝደንታዊ ቤተ መንግስት አካባቢ የነበረውን ሰራዊቱን እንዳጠቃበት ከሷል። የሱዳን የውጭ ጉዳይ ሚኒስትር በበኩሉ የፈጥኖ ደራሽ ኃይሉ የግብፅን ዲፕሎማት መግደሉን አጋልጧል። በሁለቱ ወገኖች መካከል ለ72 ሰዓት ተኩስ አቁም ተደርጓል ቢባልም ዛሬ በካርቱምና በኡምዱርማን ግጭቶች፣ የአየርና የመድፍ ድብደባዎች መኖራቸውን ሮይተርስ ዘግቧል። በሱዳን የተፈጠረው ግጭት የቀይ ባህር ቀጠናን፣ የአፍሪካ ቀንድንና የሳህል አካባቢዎችን በሙሉ ሊያዳርስ ይችላል ሲሉ የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬስ አስጠንቅቀዋል። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና ቆዩ።